ኢትዮጵያ በሽብርተኛው የህወሓት ቡድን የገጠማትን ፈተና ለመቀልበስ የክተት ጥሪዋን ስታሰማ በሀገር ፍቅር የነደዱ የአያት ቅድመ አያት የጀግንነት ወኔን የታጠቁ ልጆቿ ከሁሉም አቅጣጫ ጎርፈውላታል። እንደ አንበሳ የሚያገሱ፣ እንደ አቦ ሸማኔ የሚምዘገዘጉ ሳተናዎችን ካፈራውና ከማህፀነ ለምለም የኢትዮጵያ እናቶች የፈለቁት እነዚህ ወጣቶችም ለእናት ሀገራቸው በጀግንነት ለመዋደቅ የሰጡት ምላሽ ከንፋስ የፈጠነ ነበር።
የመጣሁትኝ ወገኖቼ ለወገኔ ልቆም ነው፣ ለሀገሬ። ኢትዮጵያዊ አንድ ናት። ኢትዮጵያ እንዳትፈርስብን ነው።
ይሄ ጁንታ የሚባለው ለማፍረስ እስከ ህይወት መስዋዕትነት አቋም አለኝ እኔ እንደ ዜጋ ማለት ነው፣ እንደ አንድ ወታደር።
የኢትዮጵያ ሕዝብ በነቂስ ወደ ማሰልጠኛ የሚገባበት ምክንያትም ይሄ ነው። እነሱ እንበትናለን ነው፣ እነሱ እናንተ አትበትኑ ነው። ከጅማሬውም እኛ ማንመራት ኢትዮጵያ አትኖርም ነው።
ሀገራቸውን እንዲበትን እነሱንም ሀገር አልባ ሊያደርግ የጥፋት ሰይፉን የመዘዘውን የሽብር ቡድን በመስዋዕትነታቸው ድል አድርገው ሀገር ልክ እንደ ትላንቱ በአሸናፊነት ቀና እንድትል በጦርነት አውድማ ውስጥ ይገኛሉ።
ይህ ጠላት ለሀገር ስጋት እስከማይሆንበት ደረጃ መጥፋትና መደምሰስ ያለበት ነው። በዚህ ደረጃ እያደረግን ነው የምንገኘው።
ሰራዊቱ በእልክና በወኔ ተነሳሽነት በጣም ቃላት ያጥረኛል ለመግለጽ ማለት ነው። 24 ሰዓት እየሰራ እየደከመ ስለሚገኝ በቃ የገባበት ገብቶ ድባቅና መደምሰስን ነው።
ኢትዮጵያን የመበተን ሉዓላዊ ግዛቶቿንም የመጠቅለል ዘመቻን ካደረገው የዚያድ ባሬ የተደራጀ ጦር ጋር ፊት ለፊት የተዋደቀ፣ ሀገሩን ለማዳን ባለው አቅም የተፋለመ የኢትዮጵያ የቀድሞ ሰራዊትም ሀገር ስትደፈር ለሉዓላዊነቷ ስትጣራ ቀድሞ በመሰለፍም ከራስ በፊት ሀገርን ከባርነት ተጋድሎን የሚመርጥ የቁርጥ ቀን የሀገር አለኝታ መሆኑን እያስመሰከረ ይገኛል። ሀገርን ከብተና ባዳነ፣ ከነ ሉዓላዊ ክብሯ ኢትዮጵያን ባስቀጠለ፣ የሀገር ጠላት ተብሎ የተተረከለት የቀድሞው የኢትዮጵያ ሰራዊት በጀግንነት ለክብሯ ሊሰዋ አሁንም ሀገር ትቅደም ማለቱን አላቆመም።
ለኢትዮጵያ መሞት ክብር ነው፣ ክብር ነው፣ አይገኝም።
በፊትም ሞታለሁ ብዬ ነው የሄድኩት። ቆስያለሁ፣ ደምቻለሁ። አሁንም ደግሞ ቆስላለሁ፣ ደማለሁ። ለሀገሬ እዋጋለሁ መቼም።
የህገ መንግስቱን የመጨረሻ ምሽግ የመከላከያ ሰራዊት ከጀርባ በመውጋት የሀገር ካስማን ሲነቀንቅ በ3 ሳምንታት ውስጥ ሽብርተኛው የህወሓት ቡድንን በቆላ ተንቤን በረሃ የከተተው የኢትዮጵያውያን የጋራ ጀግንነት ከሰኔ 21 ቀን በኋላም በወረራው በገባባቸው የአማራና የአፋር ክልል አካባቢዎች ይህ ሀገራዊ ጀግንነት ለሽብርተኛ ቡድኑ መሬትን እሾህና እሳት አድርጎባቸዋል።
የትውልዱ እየተተካካ የመጣ ጀግና ወታደሮች ስላሏት ነው። እኛ ጀግና ወታደሮች ኢትዮጵያ እኛ እስካለን ድረስ ለሚያፈርሱ በሰው ሰራሽነት ነጻነታችን ሊነጥቁን የሚፈልጉ ሰዎች ነጻነታችን የማንሰጥ ኢትዮጵያዊ ጀግኖች ነን።
ይህ በትውልድ ቅብብሎሽ ውስጥ ያለ የጀግንነት ውርስ ታሪክ ኢትዮጵያንና ኢትዮጵያዊነትን ቀና በማድረግ ለዘላለም ይኖራል።